ግን ወደ ጥያቄዎቹ ስንመጣ ቅድም እንግዲህ መካነ ስትናገር ያው ባለቤቷ ብዙም romantic አይደለም እያለች ነበረ። ነገር ግን እኔ ጋር ባለኝ መረጃ ደግሞ በጣም romantic እንደሆነ ነው። እና ምን እዚህ ጋር እንደውም እንግዲህ ምክንያቱም 2 ዓመት ብዙ እንግዲህ እሷን ፈልገናት ነበር እዚህ ወቅት እያልኩ ነበርና እዚህ ጋር ከዚህ ጥያቄ ነው የሚጀምረው። እንግዲህ እሷ የተፈለገችበት ምክንያት እንደምታውቁ እንግዲህ ምንድነው ብዙ ጊዜ ሰዎች ሚስጥራዊ ይሆናሉ። ሚስጥራዊ ከሚሆኑበት ነገር ውስጥ አንዱ ባልና ሚስት፣ እናትና ልጅ፣ እህትና ወንድም ይሆናሉ አይደለ? ነገር ግን መካነ ሰላም ወንድሟና ባለቤቷ አንድ ነገር በሚስጥር ይዘው እሷን surprise አደረጓት። ያም ኢትዮጵያ ውስጥ አይደለም እንግዲህ የኡምራ ጉዞ ይደረጋል ብዙ ጊዜ። እኔ እንደውም የሀጅ ጉዞ ላይ መስሎኝ ነበረ ይህንን ነገር ሲሰማ፣ ለዛ ነው አረፋ ላይ ፈልጊያት የነበረው። ነገር ግን ለኡምራ ጉዞ ይሄዳሉ ወደ መካና መዲና፣ የእስላማዊ የሆነ ቅዱስ ከተማዎች ለጸሎት በሄዱበት ሶስቱም አብረው ነበሩና እዛ ጋር እጅግ በጣም የሚደንቅ፣ በትክክልም ይሄ ሰውዬ እሷ እንዳለችው ሳይሆን በጣም romantic የሆነ ሰው እንደሆነ የተደረገ ነገር አለና ምንድን ነው ይህን ነገር?
ከሆነ አለቀልኝ መግቢያ።
ጥሩ፣ ይህንን ነገር እንግዲህ ምንድን ነው
ከመልእክት በኋላ የሞክሩትና ከዛ በኋላ እንግዲህ ይህን ነግረንና ምንቴ ሌሎች ጥያቄዎች አሉ። ምናልባት ጥያቄዎቹ ደግሞ እሷን challenge የሚያደርጉ ጥያቄዎችም አሉ እና ይህን መጀመሪያ ትመልስልን።
ጥሩ፣ መልዕክት ሰምተን እንመለስ። ተመልሰን መጥተናል። ምንድን ነው surprise ኡ?
ይሄ አብዲ ነበርክ ማለት ነው ያቀን እንትን ነው አጋጣሚው፣ በብሔራዊ እንትን ራስ ሆቴል አዳራሽ ላይ አንድ ፕሮግራም ነበር፣ የቤተሰብ ምሽት የሚል። ከዛ ህዝብ መካከል ከ700 ሰው መካከል ወይዘሮ መካንን አንድ ደቂቃ አንድ ማትረሳውን በትዳሯ ውስጥ በቃ ማትረሳውን በፍቅር የከነፈችበትን ጊዜ እንድትነግረን ጋብዘናታል ያለው። ምንም አማራጭ የለኝም። ሰው ሲያጨበጭብ የሞት ሞቴን ተነስቼ መድረክ ላይ ወጣሁኝ። በሱ አመት አካባቢ ነው፣ የዛሬ 5 አመት የሆነ አንድ ታሪክ ነበረ። አሁን አብዱልሐኪም ወይ ከሆነበት ሰምተዋል። ፌስቡክ ላይ ወጥቶ ነበረ። የሆነው ምንድን ነው፣ ብዙ ጊዜ እኔ በቃ ባለቤቴ ይሄ gift መስጠት ምናምን እንክብካቤ በሌላ መንገድ ነው የሚንከባከብ። ጊዜ ካለኝ በኋላ አወራለሁ። እኔ በቃ ጥሩ መልካም ስነ ምግባሮቹ ብዬ አብሬው እንድኖር የሚገዙኝ ማንነቶች አሉት እና ይሄ romantic ምናምንም በቃ ትቼዋለሁ፣ ፋይሉን ዘግቼ ትቼዋለሁ። እና አሁን ቅድም አብዱልሐኪም እንዳለው ለጸሎት ወደ መካ አገር ሄደ። ከዛ እቃ ምናምን ለመገዛዛት ጅዳ የሚባል ቦታ ትሄዳለህ። ጅዳ ላይ ወርቅ ቤቶች አሉ። ወርቅ ቤት ስንዞር ለሰው ወርቅ ግዢልኝ ምናምን ይልሃል ሰው እና እዛ ወርቁን ስንገዛዛ ለሆነ ሰው እስኪ ለኪና እዩ ብሎኝ ይሄን አሁን ያረኩትን ቀለበት ተናገርኩ ቀድሜ። ከዛ ገዝቶታል ለእህቶቹ እንግዲህ አደራ ብሎት ይሆናል ብዬ ብዙ እንትን አላልኩም። ምንም የማውቀው ነገር አልነበረም። ወንድሜ ሳይሆን አጎቴ ነው። በቅርቡ በሞት ተለየን፣ አሁን 2 ሳምንት አካባቢ፣ እና እዛ ሀገር ነበር የሚኖረው እሱ። ከዛ ለሱ ነገረው፣ አንተ ስትጋባ እኛ የለንም፣ ያ ባለቤቴን በጣም surprise ማድረግ ፈልጋለሁ፣ አግዘኝ አለው። አጎቴ በጣም ጎበዝ ነው። እንትን ባህር ቦታ አለ፣ ቀይ ባህር የሚባል፣ እግርን ተዘፈዘፋ ደስ ይላል ምሽቱ። የአገሬው ሰው ወጥቶ campfire አለ ምናምን ደስ ይላል ብቻ ምሽቱ። እና እዛ ውስጥ አገር ሰላም ነው ብዬ እግሬን ተዘፍዝፌ ቁጭ ስል ባለቤቴ ቀለበቱን ይዘው ብድግ ብለው ውዷ ባለቤቴ ያለኝ፣ አይልም እኮ ብሎ አያውቅም በእድሜው። ላለፉት 15 ዓመታት ለእኔ ሚስት ለመሆን በመምረጥሽ በጣም አመሰግናለሁ። ለወደፊትም ሚስቴ እንድትሆኚ እንደገና ላግባሽ አይለኝም። በቃ እኔ ልወርቅ በጣም ከባድ ስሜት ነበር በእውነት እልሃለሁ፣ በወቅቱ በሰዓቱ የተሰማኝ። ከዛ ልክ ልጁ በአንድ ደቂቃ ውስጥ መድረክ ላይ ውጪና ተናገሪ ሲለኝ በቃ በህይወቴ ማረሳው አጋጣሚ ይህ አጋጣሚ ነውና ባሎቻችሁ romantic ሆነው romantic አልሆን ብሎ ያስቸገሯችሁ ሴቶች ተስፋ አትቁረጡ፣ አንድ ቀን ይሳካላችኋል ብዬ በጣም አሳኳቸው። በጣም በቃ ደስ የሚል ምሽት ነበር እዛ።
አይ ጥሩ። ፌስቡክ ላይ ብለሽው ነበር። ምንድን ነው እሱ? ምናልባት Okay፣ ጠዋቱ ተለቀቀ።
አሚን ወዲያው ተለቀቀ። ጠዋቱ ተቀባበሉኝ።
አይ ጥሩ። ሌላ ምንድን ነው መካነ በተለይ ከዚህ በተለይ ሰማሁኝና በጣም የገረመኝ ነገር ቢኖር አንድ መካን አንድ የጀመረችው campfire ነገር campaign ነገር፣ ይቅርታ፣ campaign ነገር አለ ተብዬ ነበርና ምንድን ነው ዝሙትን እንጸየፍ፣ ከዛ ውጭ ደግሞ እንዲከበር አንድ የምፈልገው ቀን አለ ብለሽኛል። አዎ፣ ምንድን ነው ያን ቀን? እኔ ባደው አንቺ።
እሱም እንደዚሁ ብሔራዊ ቲያትር ላይ አንድ ዝሙትን እንጸየፍ የሚል ፕሮግራም ተሰርቶ በዝሙት መዘመን የሚል መጽሐፍ ሲመረቅ መጽሐፉን በጣም በሚገርም መልኩ ወደ 400 ገጽ ነው edit አድርጌው ነበረ። Anyways እሱ መጽሐፍ ምርቃት ላይ ያው የሆነ ነገር ማለት አለብሽ ስለ መጽሐፉም ስለ መጽሐፉ content ውስጡ ስላለው። መጽሐፉ በጣም የሚዳስሰው በዝሙት መዘመን ዝመና ነው መዘመን ነው ወይ መጀመሪያ የሚለውና እኔ ደግሞ ስለ ዘመናዊነት የራሴ የሆነ philosophy፣ የራሴ የሆነ እንግዲህ ብዙ ሰዎች share የሚያደርጉት ማለት ነው፣ የኔ ብቻ ላይሆን ይችላል፣ ግን እኔ በውስጥ የማስበው ነገር ነበረ። እሱን እንደዚሁ ትልቅ አጋጣሚ መድረክ ላይ አውርቼው ነበረ እና ይሄ ቀስ እያለ የሀገራችን ባህል እየተሸረሸረ ነው። እቺ ሀገር በጣም really ለዓለም የሚበቃ ታሪክ ያላት ሀገር ናት። ትልቅ ሀገር ናት ኢትዮጵያ። ስለ ታላቅነቷ ብዙ ጊዜ ይሰበካል። አሁን አሁን ግን የሚቀጥለው generation ላይ እሱ ተስፋ በትክክል አለን ወይ? ይሄ boyfriend ኡ girlfriend ኡ አብሮ መሄዱ፣ አብሮ መተኛቱ፣ አብሮ ምናምን፣ ይሄ የማይፈልጉ ልጆች፣ የማይፈልግ እርግዝና በጣም እየሸረሸረን ነው የውጭው ባህል፣ ቲቪው፣ ፊልሙ ምናምን። እና እንደሚመለከተው አንድ የሀገሪቷ ዜጋ የራሴን recommendation ኦች ትንሽ concept paper ጽፌ ነበረ። እሱን present አረኩኝ በአጋጣሚው እና ለሴቶች መልእክት ነበረኝ። ሴቶች ማህጸናችን መጠበቅ አለበት። ማህጸናችን የነገ ኢትዮጵያ የዛሬ ማህጸናችን ውጤት ነው። ዛሬ የተጠበቀ ማህጸን ነገ ጤነኛ ልጆችን፣ አገር ተረካቢ ልጆችን፣ አገር መሪ ልጆችን ማውጣት ይችላል። በውርጃ፣ በእንግልት፣ በማያስፈልግ እርግዝና፣ በተለያየ መድኃኒቶች የተጎዳ ማህጸን ደግሞ በሺሻ፣ በጫት፣ በመጠጥ የደከመ ማህጸን ምርታማ ልጆችን አያወጣም። After all እና ድሮ የሴቶች የሱሰኝነት እንትን እንዲህ እንዳሁኑ አልነበረም። አሁን በየመንደሩ ሺሻ ነው፣ በየመንደሩ ሴቱ ሞልቷል። እና ምንድን ነው ይህን ባህል እየቀየረው ያለው? መጠጡ በየማስታወቂያው እንደ ልብ ይለቀቃል። እና የቱ ጋ ነው gap ኡ? የመንግስት ተቋማት ይህን አድርጉ፣ የሃይማኖት አባቶች በደንብ ብትሰብኩ፣ በቃ ወጣቱ ወደ እናንተ መምጣት ካቃተው እናንተ ወደ ወጣቱ የምትወርዱበትን መንገድ አዘጋጁ። ከዛ በተጨማሪ እኔ መንግስት እንደው የሆነ አጋጣሚ አግኝቼ ምን ይደረግልሽ ቢለኝ የማህፀን ጥበቃ ሚኒስቴር ይቋቋምልኝ እላለሁ። ማህፀን መጠበቅ ስላለበት የሴቶች ጉዳይ፣ የህጻናት ጥበቃ አለ አይደል? ያ የሰውነት አካል ማለት ውብ የሆነ የተባረከ ትልቅ ስራ ምድር ላይ እንዲሰራ የተሰጠን part ነው እና ልንጠነቀቀው፣ ልናከብረው፣ ልንንከባከበው ይገባል የሚል መልእክት አስተላልፌ ነበር። እዛ ላይ ብዙ ትልልቅ ፕሮግራሞች ሰርተናል። ከዛ በኋላ ይሄ ነው እንግዲህ በዛ ዙሪያ ያለው።
ወደ ትዳር ከመሄዳቸው በፊት ለወጣቶች የምትመክሪያቸው ነገሮች አሉ?
አዎ፣ እሱ ነገር አሁን ላይ ሆኜ ስመክረው በጣም ደስ እያለኝ ነው። እኔ ግን ብዙ ስህተት የሰራሁባቸው አጋጣሚዎች ነበሩ። ከነዛ ስህተቶች የተማርኩበት አጋጣሚ ነው። በእኛ የባህልም ጉዳይ ሆኖ የአመለካከትም ጉዳይ ሆኖ ስትጋባ ሜኑ አትጠያየቅም። አንተ ምን አይነት ሰው ነህ? ምን አይነት ሰው ነው የምትፈልገው? ምን አይነት ነገር ያስደስትሃል? ምን አይነት ነገር ይከፋሃል? ምን አይነት ምግብ ትወዳለህ? አንዳንዴ ከምግብ ምርጫ ጀምሮ ትዳር ላይ issue ነው ማለት በቃ የተጋባ ሰሞን of course ይሄ እፍፉ አይን የሚይዘው አለ። ብዙ ነገሮችን ማየት ያቅታል። አመት አካባቢ፣ 2 አመት አካባቢ ያ ስሜት እየቀዘቀዘ ትክክለኛው የአብሮ መኖሩና ይሄ የመስዋዕትነት የመክፈሉ ስሜት ነው የሚመጣው። ይሄ አበድኩልሽ ሞትኩልሽ ብዙ ትዳሮች የመጀመሪያውን 1-2 አመት ነው ሞቅ ብሎ የሚሄዱት። እሱም በጣም ከባድ፣ አንድ መጽሐፍ ላይ ሳነብ የመጀመሪያዎቹ 2 አመታት በጣም critical እና በጣም sweet፣ በጣም ፈታኝና በጣም ጣፋጭ ይላቸዋልና ያ መጽሐፍ ሳላገባ በፊት በሆነ ኖሮ እላለሁ። ስለዚህ በተቻለ አቅም ዛሬ ዛሬ በተለይ ዛሬ ትጋባለህ፣ 3 ወር 15 ቀንም ይሰማል። ብዙ ነገር ነው የምትሰማው።
በጣም የሚያስደነግጡ ነገሮችን እየሰማን ነው መካነ ሰላም፣ በጣም የሚያስደነግጡ።
እውነት ነው። ቅድም ጀምሬው ነበረ። ስትጋባ አንደኛ ከሁለት የተለያየ ቤተሰብ ነው፣ ከሁለት ከተለያየ አስተሳሰብ፣ ከሁለት ከተለያየ አመለካከት ካላቸው ቤተሰቦች የመጡ ናቸው ባልና ሚስት። ሚስት በራሷ መንገድ ምናልባትም በ20 ዓመት ብታገባ ወይ በ25 ዓመት ብታገባ ላለፉት 25 ዓመታት ያደገችበት አካባቢ፣ ያደገችበት አስተሳሰብ፣ አረዳድ፣ አኗኗር ነው ይዛ እዚህኛው ሌላ 25 ዓመት እንደዛ አይነት ራቅ ያለ ነገር ውስጥ እየኖረ፣ even አንድ ባህል ውስጥ አድገ፣ አንድ ሃይማኖት ውስጥ አድገ፣ አንድ አካባቢም አድገ የየቤቱ የውስጥ ባህል ይለያያል። ስለዚህ እነዛም ባህሎች አብሮ አጣምሮ የመሄድ አሁን ምናልባትም ይሄ እንግዲህ ለመተጫጨት ለመተዋወቅ የሚባለው ጊዜም አንዱ እሱ ይመስለኛል ጥቅሙ። ግን ብዙ ጊዜ ስትተዋወቅ ብትውል ባህሪ ሙሉ ለሙሉ እንደ ፊልም ነገር አይደለም። በቃ አውቀህ ጨርሰህ አታገባም ሰውን። እንደውም አንዳንዴ ካገባሁ በኋላ እንደዚህ አይነት ሰው ነው እንዲያገባሁት። ምናልባትም በ6 ወር በ5 ወር አንድ ሰው እኮ ሰውነቱ ላይ ያለውን ምልክት እንኳን በአግባቡ አይተህ ሳትጨርስ ነው የምታገባውና ሰዎች ደግሞ በመሰረቱ ብዙ አይነት ባህሪ አለን። እኛ እንግዲህ አራት አይነት ነገር አለን ነው የሚባለው። አንደኛ ሰው ራሱ እሱም የሚያውቀው ባህሪው፣ ሰዎችም ስለሱ መናገር የሚችሉት ፊት ለፊት ያለ ባህሪው አለ።
እስኪ ንገሪኝ።
ሁለተኛ እሱ ስለ ራሱ የማያውቀው ሰዎች እሱ እኮ እንዲህ ነው ብሎ የሚያውቁት ማንነት አለ። ሶስተኛው ሰዎች የማያውቁት ሰውየው በራሱ ድብቅ የውስጥ ባህሪዎች አሉት። አራተኛውና አሳዛኙ ሰዎችም የማያውቁት ሰውየውም የማያውቀው ባህሪ አለ።
ማን የሚያውቀው?
እንግዲህ በስራ የሚገኝ ማለት ነው። አንዳንዴ በጣም በብዙ ልፋት፣ አንዳንዴ በጣም ብዙ በማንበብ ራስን የምታገኝባቸው አጋጣሚዎች አሉ። ስለዚህ ሰው እንዲህ ከሆነ ሰው ከሌላ ሰው ጋር ደግሞ ስታስተያየው ባል ሚስት እንዲህ ነሽ ብሎ ይረዳታል። ሚስት ደግሞ እኔ እንዲህ ነኝ ብላት ብዙ ጊዜ እኔም እንግዲህ ከእናንተ ትንሽ ባነሰ መልኩ ብዙ ባለትዳሮች ጋር እገናኛለሁ እና በጣም ያሳዝንሃል። ባልን ሰምተው ስጨርስ ልክ እንደናንተ ሬዲዮ ላይ እንደምታቀርቡት በቃ ባሉ ተጎድቷል ምናምን ብለህ ታስብና ለእያንዳንዱ story the other side of the story አለ ይባላል። The other side ሴቷን ደግሞ ስትሰማው በቃ ሰው ወላልቃ የለ እንዴ፣ በቃ ጥርሷ ሁላ አልቋል። ገብቷል አይደል? ሰዎች ሁሌ ገጠመኛቸውን፣ ችግራቸውን፣ አኗኗራቸውን የሚረዱበት መንገድ አለ። ምናልባት አሁን ያንቺን መንገድ ያንተን መንገድ ቀርቶ እኔ የምለው ወደ መሀከል መንገድ ሁለቱም ከተወሰነ ነገራቸው መምጣት መቻል አለባቸው። አንዳንዴ ሴትም ወር ወንድ እኔ በቃ ቁጡ ነኝ፣ በቁጡነቴ ተቀበኝ ብሎ ትዕዛዝ መስጠት በጣም ከባድ ነው። ቁጡ ነው። ስለዚህ ሚስቱ በቁጡነቱን ለመቀየር እንዴት ልታግዘው እንደሚገባ ነው አብሮ ፕላን ማድረግ ያለባቸው እንጂ እሱ ተነስቶ የቤት ዕቃ እየጨረሰ ሴቷም እንደዛው። ብዙ ጊዜ በቁጣ የምንታወቀው እኛ ነን መሰለኝ አይደል? ያው emotional የመሆን ነገሩ ነው ብቻ ሁለቱም አሉ።
የሚሰብር ግን ወንድ ነው።
ከባድ ነው። ሁለቱም አሉ። እንደ ሰውየው ስብዕና ነው እና ወደ መካከለኛ መንገድ የመምጣት ነገር ብንመርጥ፣ ምክንያቱም ትዳር ስምምነት ይፈልጋል። ገብቶሃል አይደል? በቃ አንተ ዛሬ ቀይ ወጥ መብላት አማረህ፣ እሷ አልጫ መብላት አማራት አይደል? ወይ ቀለል ያለ በርበሬ ያለ ወጥ ለመብላት መስማማት መቻል ወደ ሆነ ወደ መካከለኛው መንገድ መመጣት አለበት። ይሄም ባልም እዚህኛው ጠርዝ ሚስትም እዛኛው ጠርዝ ምትል ከሆነ መጨረሻው የሚጎተት ነገር ነው። የሚጎተት ነገር ደግሞ ጉልበት ባመዘንበት ይበጠሳል። መጨረሻ ላይ ለብዙ ማህበራዊ ቀውሶች ሰበብ ይሆናሉና ምናልባትም ሌላው እኔ እንደ መነሻ ወጣቶችን ምን ትመክሪያለሽ ስትለኝ ቅድም ተሞክሮችን ቢያዩ፣ የትዳር ተሞክሮችን ቢያዩ፣ በተለይ ወላጆቻቸውን ቢያዩ፣ even የተለያዩ ማለት ከተለያየ ባልና ሚስት ከተለያየበት ቤተሰብ የወጡ ልጆች ራሱ የተወሰነ ጊዜ አብሮ ከነበረበት ልምድ መውሰድ ቢቻል።
እኔ ግን እንደው እዚህ ጋር አልስማማም። አለመስማማት ይቻላል። እንደው መካነ ሰላም ይሄ እኔ ተሞክሮ እያየን የመጣ ነው። አሁን እኔ ያደግኩበትን ቤተሰብ ነው እያየሁ የመጣሁት። መጥፎ ከሆነ ያንን ቤተሰብ ነው የምደግመው። ጥሩ ከሆነ ምናልባት እድሉ ሊኖረኝ ይችላል።
ያልነበረም።
እሺ፣ ግን እውቀት አያስፈልገውም ወይ ትዳር?
ይቅርታ። እሱ ወደ እሱ point እየመጣው ነበር።
እሺ።
እንደውም እኛ አሁን እየሰራን ያለ ነው ሰው ወደ ትዳር ከመግባቱ በፊት በቃ ስለ ትዳር አሁን ቅድም ስታስተዋውቅ እየሰማው ነበረ። የምግብ ሙያ እንኳን just መጨረሻ ላይ ጎርሰን አላምጠን ለምንጨርሰው እንኳን ትምህርት አለ አይደል? ብዙ ደረጃዎችን እየዘረዘርክ ስታስተዋውቅ ሰምቼ ነበረ። ትዳር ማለት ደግሞ ከምንም ነገር በላይ ክቡር ነው ይባላል አይደል? ክቡር ነው እና ይሄ ክቡር የሆነ institution፣ ይሄ ክቡር የሆነ ማዕከል ትልቅ ስልጠና ያስፈልገዋል። አንድም እንደ አገር የጎደለን ብዙ ቦታ አንዳንድ ትንንሽ ጅማሮች አሉ። የጎደለን ብዬ የማምነው ነገር ይሄ ነው። በቃ ሰው ሊያገባ ሲል ትዳር ማለት ውስጡ ያለውን ነገር ቢያይ፣ ብዙ ጊዜ ስትጋባ ወይም ሲያገባ ሰው የሰርጉ ሰው የሚጠራ ወላጆቻችንም በሱ በጣም busy ናቸው። የሚጠራው ሰው ልክ የሚታረደው በሬ ምናምን ቬሎ whatever ይሄ ግርግሩ ላይ ነው። ምናልባትም የሰርጋቸው ቀን እኮ ተኮራርፎ የሚውሉ አንድ ቪዲዮ ቀራጭ ቅርብ ቀን በሆነ ስራ አግኝቼው ኧረ እናንተ ሰዎች ዝም አትበሉ፣ በጣም ብዙ ነገር እየተበላሸ ነው ታው አለኝ። እንዴት እለዋለሁ? የቪዲዮ የሰራንበትን የሰርግ ቪዲዮ ልንመልስ ማለት edit አድርገን ጨርሰን ኑና ቪዲዮአችሁን ውሰዱ ወይ ተው ተፋተናል እኮ። ይሄ እንግዲህ ትንሽ ዕቃቃ ጨዋታ ሆነዋል ማለት ነው። ይሄ ክቡር የሆነ ሰዎች ራሳቸውን የሚተኩበት ማዕከል እንደገና ደግሞ ለጤነኛ ማህበረሰብ ትልቁን አስተዋጽኦ የሚያበረክተው ቤት ማለት ነው። አንድ ቤተሰብ ትልቅ አስተዋጽኦ አለው። ቅድም እንዳልከው ሀገር የሚበጠብጥ አሸባሪ መጥፎ ሰውም የሚወጣው ከቤት ነው። መልካም ሰዎችም መሪዎችም የሚወጡት ከቤት ነው። በዋነኛነት ትምህርት ቤት አለ፣ ማህበረሰቡ አለ። ድርሻቸውን ስታየው ምናልባትም የቤተሰብ ድርሻ በጣም ብዙውን ይወስዳል እና ይሄንን በደንብ የምናስተምርበት ወይም ደግሞ በደንብ ወጣቱን የምናነቃቃበት ማዕከል ቢኖረን እንግዲህ እውቀት ያስፈልገዋል ያልከው ላይ ማለት ነው። ምናልባትም ተሞክሮ ያልኩት ላይ እነዚህ የ failure story ዎችን ሁሉንም ማለት አይደለም። ምናልባትም ከሆነ ጊዜ በፊት እኔ በ20 ዓመት በፊት እኔ ባገባሁበት ጊዜ በጣም የሚገራርሙ አብሮ የሚኖሩ ረጃጅም እድሜ አብሮ ያሳልፉ ሰዎች አሉ። እነሱን ሰዎች እኮ በቃ ቁጭ አድርገህ interview ማድረግ፣ ቬሎ እኮ ያለበትን ደውለህ ተጨንቀህ ሄደህ match ያደርጋል የሚዜ ልብስ፣ ይሄ ሁሉ ጭንቀት ነው አይደል? ትዳሩ ውስጡ ምን ይፈልጋል ብሎ ማሰብን ጭምር ይፈልጋል። እና ምናልባትም አንድ አገር ለሆነ ስልጠና ወደ ውጭ ወጥቼ የሚገርም ነገር ነገሩኝ አሰልጣኞቹ። እኛ ሀገር አሉኝ፣ actually አረብ ሀገር ነው። ምን እናደርጋለን? ልንድር ስንል ልጆቻችንን አባቶችም እናቶችም የሆኑና ለ12 ሳምንት ሙሽራውንና ሙሽሪቷን senior የሆኑ በጣም ረጅም ዓመት በትዳር የቆዩ ሰዎችን ቤት እያስጎበኙ ምሳ እየተጋበዙ ቁጭ ብለው interview እያደረጉ ልጆቹ።
ያስጎበኟቸው
በጣም ነው ያደነኩት ያንን ባህል። አጋጣሚው ጥሩ ነው። ሰው አይኑን ይከፍታል። አሀ ለካ ይሄም አለ። 50 ዓመት አብረን ኖርን የሚሉ ባልና ሚስቶች ምንም ችግር ሳይፈጠር ማለት አይችሉም። እኔ ብዙ ጊዜ በሬዲዮም በሚዲያም ስሰማ በቃ እኔና እሷ 50 ዓመት ሙሉ 40 ዓመት ሙሉ ኮሽ ሳይል ድምጻችን እንዴት ነው የምረዳው? እኔ ኮሽማ በጣም ብዙ ኮሽኮሾች አሉ፣ ገብተዋል። ግን ወደ ውጪ የማይሰሙ ጩኸቶች ማለት ነው። ባልና ሚስት እርስ በርስ እየተሰራሩበት፣ ባልና ሚስት እርስ በርስ እየተራረሙበት የሚሄዱበት ጩኸት ማለት ነው። አሁን አሁን ያለው የ family ሁኔታ ያሳሳኛል፣ ያሳስበኛል። ባል ከሚስት ጋር ተጣላው ሲል ይሄ የ in-law የአማች አማት family ማለት ነው። ይሄ ጋም ልጅ የተነካ ነው፣ እዛ ጋም ልጅ የተነካ ነው እንጂ
በደንብ እናየዋለን። የቤተሰብ ጣልቃ ገብነት በደንብ ወደ በኋላ ትንታኔ ትሰጭናለች በዚህ ጉዳይ ላይ። ለብዙ ትዳሮች መፍረስ ምክንያት ናቸው ብለን ያስቀመጥናቸው አራት ነገሮች አሉ እኛ ከምንሰራው። አንደኛው የቤተሰብ ጣልቃ ገብነት ነው። ሁለተኛው የገንዘብ አስተዳደራቸው፣ ሶስተኛው ይሄ የወሲባዊ ህይወታቸው፣ አራተኛው የ communication ኣቸው፣ ግንኙነታቸው፣ ተግባቦታቸው ለብዙ ቤተሰብ መፍረስ ምክንያቶች ናቸውና እነዚህ ላይ በደንብ ነው የምትነግሪኝ።
የቤተሰብ ጣልቃ ገብነት በኋላ እንመጣበታለን። ቤተሰብ እኔ ጣልቃ መግባት የለበትም የሚል አቋም የለኝም። ቤተሰብማ ቤተሰብ ነው። እናት እናት ናት፣ አባት አባት ነው። ልጁን ለሌላ ሰው ሚስት ትሁን ብሎ ሲድር መስመር መጠበቅ አለበት ብቻ ነው ማለት ሁለ ነገር ልጅን ሆነ መወሰን አይችልም አባት። ምክንያቱም ልጅቷም እኮ በተወሰነ ደረጃ በተለይ አሁን አሁን እኛን እንጨርሰን ወደ ቤተሰብ የምናመጣው እኮ ድሮ ድሮ እንኳን ወላጆቻችን ባገቡበት ዘመን አንድ ቀን እንኳን እናቴ አላህ ነፍሷን ይማረው ሁሌ ምን ትለኛለች፣ አባትሽን ከርቀት ያሳዩኝ ቀን አለች፣ ይሄ ነው የሚያገባሽ ተብዬ ወደቅኩ አለች። በጣም ያምራል ነገሩ አባት
መውደቅ ማለት
በቃ ደንግጬ፣ አይ በድንጋጤ ነው እንጂ የምታገባውን ሰው አታየውም። Even ድሮ ነው እንግዲህ 60 ዓመት 40 ዓመት ታሪክ ነው ይሄ። ዛሬ ግን እኛ ተዋውቀን ተያይተን አውርተን ሀሳብ ለሀሳብ ተግባብተን ነው ወደ ቤታችን ወደ ቤተሰባችን የምናወርደው አይደል? ችግርም ሲመጣ couple ኦች ጥንዶች ማድረግ ያለባቸው ችግራቸውን በተቻለ አቅም በራሳቸው ለመፍታት መሞከር ብቸኛው አማራጭ ነው። መሞከር የማይሰማሙ ከሆነ ሊሰማሙ መስማማት አለባቸው። ካልሆነ ነገሮች ከቁጥጥር ውጪ እንደሚሄዱ ወላጆች ደግሞ ልክ ነው፣ ወላጆች ናቸው። ልጅህን አሳድገህ አንተ አንድ ሰው በተለይ ሴት ልጆች አንድ ሰው እንዳል አልባሌ ቃል ሊያት አይገባም። ሰው ናት፣ ስብዕናዋን ብዙ ነገሯን አብሮ ማክበር አለበት። ግን በምንገባበት ሰዓት የልጆቹን ምርጫ ማዳመጥ አንድ ነገር ነው። ወይም ደግሞ እቺ ልጅ በዚህ ጉዳይ ላይ ምን አስባ፣ አንዳንድ ቤተሰብ ገብቶ በትዳሩ ውስጥ በልጆቹ ትዳር ውስጥ የሚወስነው እሱ ነው። Like የሚስት አባት ሊሆን ይችላል፣ የባል እናት ልትሆን ይችላል። እንደዚህ ይሄ ጠረፍ ነገሮች ሁሌ አይወደዱም በዲኑም እንደምታውቀውና ሁለት የሚወጣጠር ነገር አያስፈልገውም። በቃ እስቲ የተወሰነ ጊዜ በራሳችሁ ሞክሩት። አሁን ፍርድ ቤት ተካሰ ስትሄድ፣ ሸሪዓ ፍርድ ቤትም ስትሄድ፣ normal ፍርድ ቤትም ስትሄድ ትንሽ ጊዜ ይሰጡሃል አይደል? ተወያይ፣ አዎ፣ ታሰላስሉት እስቲ ይህን ነገር ቀስ ብላችሁ አስቡበት።
የማሰላሰያ ጊዜ።
ሌላ ደግሞ የኛ የማህበረሰብ አቀማመጡ የማህበረሰብ ነገሮችን አረዳዱም ከባድ ነው። ብዙ ጊዜ ሚስት ባል ቤተሰቧ ጋር ሄዳ እንደዚህ አለኝ እንደዚህ ብሎኝ ስትል ቆይ እስቲ እስቲ እንደዚህ አድርጊ፣ እንዲህ ሞክሪ አይደለም፣ መኪና በስምሽ ምን አለ፣ ወደሚቀጥለው step፣ ወደ ከባዱ step፣ ያ ላልተዘጋጀህበት ውሳኔ እንድትፈጥን ያደርግሃልና ተረጋግቶ የማሰብ፣ በያለንበት ሃይማኖት በጸሎት እንድንታገዝ ማድረግ፣ ፈጣሪ እንዲያግዘን መጠየቅ። ገብቶሃል? ከባድ ኃላፊነት ነው፣ አማና ነው፣ አደራ ማለት ነው። ትዳር ትልቅ አደራ ነው። ክቡር ነው ሲባል ብዙ ጊዜ እንሰማለን አይደል? የተከበረ ነገር ነው ስትለው አንድን የተከበረ ነገር መጀመሪያ እንዳልባሌ ነገር አትይዘውም። እንደዛ ማለት ይመስለኛል። እና ክቡርነቱን አውቀን የሆነ በጣም ተሰባሪ ሸክላ ዕቃ ካለ ከቤት ውስጥ ልጆች የማይደርሱበት፣ ሰው በቀላሉ የማይነካ ቦታ ነው የምታስቀምጠው። ልክ እንደዛ የውጭ ሰውም ስታስገባ በጥንቃቄ፣ በመጀመሪያ ብዙ ጊዜ የተመረጠ ነገር አይደለም። ምናልባት በሌላው ሀገር የ counseling ነገር፣ የ family therapy ነገሮች በጣም የተለመዱ ነገር ናቸው። Counselor ጋር ትሄዳለህ። ከመጀመሪያ ስታገባ ጀምሮ case ህን እያጠና እያጠና፣ ዛሬ አንተ እኛ ሀገር ያለው ነገር ምንድን ነው? ዛሬ ለሆነ ሰው ትነግራለህ። ያ ሰው የራሱን መፍትሄ ይሰጥሃል። ነገ ደግሞ ያ መፍትሄ አይሰራ ሲልህ ሌላ ሰው ጋር ትሄዳለህ። እሱ መፍትሄ ደግሞ እሱ እንደዛ ስትል ብጭቅጭቅ ራስህን ሳትሆን ማለት ነው። ቅድም ያልነው ስብዕናችን በአራት ይለያል። በቃ የእኛን ማንነት ሳንጫወት በሰው ዜማ እያዜምን መጨረሻ ላይ fail እናደርጋለን። እና አማካሪ ተብለን፣ ጓደኛ ተብለን፣ ጎረቤት ተብለን issue ዎች ወደኛ ሲመጡም ጥንቃቄ ያስፈልጋል።
እንዴት ነው ማስመር የሚቻለው? መካነ ሰላም፣ አሁን ከባዱ ነገር ቤተሰብ እንዳልሽው የቅርብ ሰው ነው። እኔ 20 ዓመት 30 ዓመት ከቤተሰብ ጋር ኖሬያለሁ ከትዳር በፊት። ብዙዎቻችንም እንደዛ ነን። ከማግባት በፊት ረጅሙን ጊዜያችንን የኖርነው ከቤተሰብ ጋር ነው። 20 ዓመት ሙሉ እኛን ሲያሳድጉን ነበር፣ ሲያበሉን፣ ሲያጠጡን፣ ሲመሩን ነበር፣ አቅጣጫና መንገድ ሲያሳዩን ነበር። አሁን ትዳር ስንይዝ የሚገጥሙንን ችግሮች ሊፈቱ ደግሞ ይመጣሉ። አሁን ይሄ የቤተሰብ ጣልቃ ገብነት መጥፎ ነው ሙሉ ለሙሉ ቤተሰብ አያግዘን እያልን አይደለም፣ አያግዘን እያልን አይደለም። ግን እስከ ድረስ ነው ቤተሰብ እስከ ድረስ ነው መሆን ያለበት? ይህንንስ ማስመር የሚችሉ ጥንዶቹ እንዴት ነው?
የቤተሰብ ጣልቃ ገብነት እንደውም አንተ ልጅን እንደ አንድ ምሳሌ አነሳኸው እንጂ እኔ መጀመሪያ አንድ ነገር መረዳት አለብን ብዬ አምናለሁ። ይሄ ቤተሰብ ማለት ትላንት ልጅ የነበርክለት ሰው ነው። ከባድ ነው። በቤተሰብ angle ስናየው ትላንትና ወልጄ አሳድጌ አጥብቼ ለቁም ነገር ደረሰች ብዬ አስተምሬ invest አድርጌ ልጄን ለሆነ ሰው ሰጠዋት እኮ፣ ተሰጠች አይደል? የሁለቱም ቤት፣ የወንዱም ቤተሰብ ልጅ ሰጥቷል፣ የሴቱም ቤተሰብ ልጅ ሰጥቷል። አሁን የያገባኛል አጀንዳዎች መጀመሪያውኑ አሉ። ልጅህ ናታ ያገባሃል፣ ፊቷ መጥቆሯ መክሳቱ። ምክንያቱም የእናትነት የአባትነት parenting role እስከ መጨረሻው ልጅህ አግብቶም በቃ አግብቷል ብለህ አተውም። ፊቱ ጠቆር ያለ ቀን እናትየው እንደው እቺ ልጅ ነዝንዛው ይሆን ትላለች። ይሄ normal ነው ማለት የሚጠላ ነገር አይደለም፣ ወይም ደግሞ መኖር ያለበት feeling ነው። ስሜቱ ትክክለኛ ነው። ልጅ ነው። ያ ትንሽ ሆኖ ያሳደግከው ሰው ዛሬ ደርሶ አግብቶ ከሌላ ሰው ጋር መኖር ሲጀምር even ልጅህ ለወለዳቸው ልጆችም ጭምር እኮ ነው የምታስበው እናትና አባት ስትሆን አይደል? እዛ ድረስ ትሄዳለህ። እንዳልከው አለመውለዳቸውም ለሁለቱም ቤተሰብ ጭንቀት ነው። አሁን ይሄን ጭንቀት እንዴት ነው የምናስተናግደው ነው። ምናልባትም ሴት ብቻ አይደለችም፣ ወንዱም ላለመውለድ ምክንያት ሊሆን ይችላል። በዚህ ሰዓት ቤተሰብ መሆን ያለበት የሚያረጋጋ፣ በፈጣሪያቸው እንዲጸኑ የሚያደርግ፣ ይሄ የማይረብሽ ማለት ነው። በቃ ይሄ ማለት እኮ ልጅ ካልተሰጠህ ከየትም አታመጣም። የሆነ እጅ ስራ አይደለም። ሙያ እንዴት ነው ብላል ወጥ አይደለ፣ እንጀራ አይደለ። Okay፣ አንዳንድ ቤት አራት ሴት ወልደሽ ሶስት ሴት ወልደሽ ሁላ ጸብ ነው። Which is በጣም really የኛ ማህበረሰብም እንዳለ ሰው ልጅ ሲባል የሆነ መስመር መጠበቅ መቻል አለበት። በቃ ተሰጣት የተባረከ ጤነኛ ልጅ ከወለደች ቆንጆ ነች፣ ቆንጆች ናቸው ማለት ነው በእኔ አገላለጽ። እና እንዲህ ቢሆን የቤተሰብ ጣልቃ ገብነት፣ እንደገና ደግሞ አንዳንድ ቤተሰብ መጀመሪያ ያልተሰራውን የቤት ስራ ገብቷል። ለምሳሌ ሚስት አትናገርም አትናገርም፣ በባህሪዋ አትናገርም በቃ። ስለዚህ ትንሽ ነገር ከፋኛለች ቀን በቃ እሷ ስለማትናገር ይሉና እሷን ሆነው ወንዱን እንትን ይሉታል፣ ይጋፈጡታል። እሷ አትናገርም። እሷ ሲጀምር እኔ አሁን ጀምሮ ሴቶች ልጆች ስናሳድግ እንግዲህ አሁን ለሚቀጥለው generation ደግሞ ስራ አሁን ነው የሚሰራው። የትላንትና ህጻናት የዛሬ ባልና ሚስቶች ነን። የዛሬ ህጻናት ደግሞ የነገ ባልና ሚስቶች ነን። ወንድ ልጅ ቤታችን ውስጥ ካለ ወንድ እንዴት ኃላፊነቱን መወጣት እንዳለበት የአባትነት እንትን ሞዴሉን አርአያነቱን ሊሰራ ይገባል። ሴትም እንደዛው የራሷን ስራ በልጆቿ ውስጥ መስራት አለባትና ሀሳብን በነፃ የመግለጽ፣ ችግር ካለባቸው ችግር ማለት like ላልተነገረ ችግር ነው አንዳንዴ ጸብ ውስጥ የሚገቡት ትዳሮች። ሴቷ ገና ለገና ዝም ትላለች፣ እሷ ለራሷ ምስኪን ናት ይባልና ቤተሰብ ደግሞ ቤተሰብ አይደለም ይገባበታል እዛ ነገር ላይ። እሱ ደግሞ ሸሸ ገዳሜ እንዴት ጉዳያችን ለቤተሰብ ተነገረ፣ እኔ አልነገርኩም። አሁን ከሳምንት በፊት ይህ አይነት case አጋጥሞኝ ነበረ። በሚገርም መልኩ ልጅ ምንም አልተናገረችም ለቤተሰቧ። ቤተሰብ ባልን አናገረ። እንዴት ቤተሰቦችሽ ጋራ ሄደሽ ተናግረሽ እኔን አናገሩኝ። ትልቅ ጸብ ነበረ። እሷ በቃ ትምላለች። ገብቶሃል? ባልም ከሆነ ሚስትም ከሆነ ይሄኛው side ወላጆች ጣልቃ ሲገቡ የዛ የእናትና የአባትነታቸው ስሜት ነው ብሎ መረዳትም ደግሞ ያስፈልጋል። ይሄኛው side ም የራሱ fact አለው። ነገር ስትወልድ ምናምን ታውቀዋለህ ልጅ ማለት ምን እንደሆነ ትርጉሙ። እንደገና ደግሞ የምንመክርበት መንገድም መለየት አለበት። ይሄ aggressive የሆነ እንዲያርጊው በዛ ይውጣ ምናምን ሳይሆን እኔ አጋጣሚ እኔ ያደግኩበት ቤተሰብ ጥሩ ሞዴሌ ነው ለእኔ። ክፍለ ሀገር ነው ተወልጄ ያደግኩት። እዚህ ለትምህርት ነው የመጣሁት። እዚህ የኖርኩት አክስቴ ጋር ነው እና ያገባሁት ከአክስቴ ቤት ነው። የለችም አሁን በህይወት፣ አላህ ይዘንላት። በጣም እንደ እናት ተንከባክባ ያሳደገችኝ ማለት ነው። የተወሰነ እድሜ እኛ ቤት ስለ ባል መጥቶ ማውራት አይፈቀድም። በተለይ መጥፎ ወሬ ማውራት አይፈቀድም። አጋጣሚ ነው እንግዲህ አፋፋችንን ነው የምትልህ፣ አፋፋችንን ዝም በይ ቻሉና ኑሩ፣ ቻሉና ኑሩ። እንግዲህ እሷ ያላት እሱን ነው፣ ሰው ያለውን ነው የሚሰጠው። እና ልክ ደግሞ አንቺ ምን ሆንኩት ያለሽ እነከሌ እነከሌት እነከሌትን አታይም ከስንት ችግር ጋራ ቀጥ ብሎ ትዳራቸውን አንገታቸውን ደፍቶ የሚኖሩ፣ አንቺ ምን ሆንሽ? ይህ አይነት ባል ገጥሞሽ። እንግዲህ ይህ አይነት ባል የሚሉት እነሱ ከፊት ከውጭ እያዩት ነው። ገብቶሃል? ውስጡን አንተ ነህ አብረህ የምትተኛ፣ አብረህ የምትበላ፣ አብረህ የምትጠጣ፣ አብረህ እንቅስቃሴዎችን የምታደርገውና ይህ አይነት ነገርም አለ አጋጣሚ ሆኖ እና አሁን እኛ ሳናቀው የቤተሰባችን የቤቴን ነገር ሄዶ ለ family መንገርን አጋጣሚ አግዘውኝ ተሰበረ። Exercise አላደረግንም። Finally ራሴ አደግኩ፣ ራሴ ያወቅኩበት ማለት እንዲያውም እኔ በተቃራኒው አንድ ሰው እንዳይሰማ መጠነቀቀውን ይሆናል።
እሱ ሳይጎዳም ወይ ነው? አሁን ቤተሰብ ለምሳሌ የሴቷ ቤተሰቦች አሉ፣ ወንዱም እንደዛው የራሱ የሆነ ቤተሰቦች አሉት። በትዳር መካከል ግጭቶች በሚኖሩበት ሰዓት ወደኋላ ችግሮችን፣ ግጭቶችን እንዴት ነው ባለትዳሮች መፍታት አለባቸው የሚለውን ነገር በደንብ እናያለን። ግን ከዛ በፊት ግጭቶች ሲኖሩ ቤተሰብ መስማቱ ወይንም የእሷ ቤተሰብ እሷ ሄዳ ለቤተሰቡ ለማትንገር ለቤተሰብ ካልነገረች፣ እሱ ስለሚቀርባቸው ሰዎች ካልነገረ ለማን ነው መንገር ያለበት? እንዴት ነው መፍታት ያለባቸው? ግጭቶቻቸው በመካከል የሚፈጠሩ ግጭቶችን እንዴት ነው መፍታት ያለባቸው? አሁን ሙሉ ለሙሉ ለቤተሰብ አትንገሩ፣ ለቤተሰብ አታማክሩ እያልን ነው ወይ? ምክንያቱም ያለንበት ሁኔታ የባለሙያዎች ቅድም ብለሸዋል፣ ከዚህ ከትዳር ጋር በተያያዘ የሚያማክሩ ባለሙያዎች እንደ ልብ የሌሉበት ጊዜ ነው ያለ ነው። እኛ ጋር ራሱ ማክሰኞ ማክሰኞ ከ7 ሰዓት በዚሁ ሬዲዮ ጣቢያ ላይ የምናስተላልፈው የስነ ልቦና ፕሮግራም አለና ሰዎች ይመጣሉ። ቦሌ ደንበል ህንጻ አምስተኛ ፎቅ ላይ ይመጣሉ። ይመጡና ያማክሩናል። እንደውም ረጅም ጊዜ ነበር ለመምጣት ያሰብኩት፣ ግን በቃ ወደ ስነ ልቦና ባለሙያ የሚሄድ ሰው አእምሮን ያመመው ሰው፣ የአእምሮ ህመምተኛ የሆነ ሰው፣ ችግር ያለበት ሰው ብቻ ይመስላቸዋል። እና ይሄ ባለሙያ የማማከር ነገራችን ትንሽ ደካማ ነው። ስለዚህ ቤተሰብን ካላማከረች እሷ ወይንም የምትቀርባቸውን ሰዎች ካላማከረች፣ እሱም እንደዛው ካላደረገ እንዴት ነው ልምድ ማግኘት የሚቻለው? ችግሮችን እንዴት መፍታት ይችላሉ?
አዎ፣ እኔ ለዚህም አላቅም እንግዲህ ወይ የራሴን ተሞክሮ ባወራው ነው የሚሻለው ወይ የተለያዩ ጓደኞቼን ተሞክሮ። እኔ ቤተሰቦቼ ስለ ነገሩ ምን እንደሚሉኝ እርግጠኛ ካልሆንኩ አልናገርም። ገብቷል አይደል? ያን ነገር aggravate የሚያደርግ አይነት ነገር ከሆነ፣ ገብቷል አይደል? እንደሱ አይነት ነገር ከሆነ ራሴን እቆጥባለሁ። ከሱ ይልቅ ባለሙያ ጋር መሄድ ይሻላል። ባለሙያ ወይ የሆነ የማይታወቅ ሰው ጋር። ያ የማይታወቅ ሰው ሁለት ጥቅም አለው።
ምን ምን?
አንደኛ አያቅህም፣ አንተንም አንተን ሳይሆን ጀጅ የሚያደርገውን የባለቤትህን ወይም የሚስትህን ወይም የባልህን side አያውቀውም። ምናልባትም ገለልተኛ የሆነ idea ሊሰጥህ ይችላል። ሁለተኛው point ወደ ቤተሰቦች ስትሄድ በእርግጠኝነት አንዳንድ በጣም ጥሩ background እና ጥሩ አመለካከት ያላቸው ቤተሰቦች ካልሆኑ በስተቀረ side የመያዝ ነገር አለ፣ ባህል ሆኖ ገብቶሃል አይደል? አንዳንድ ቤት አለ፣ የሚገርሙ ቤቶች ያገባውን አማቻቸውን ወይም የሙሽራዋን ባል እንደ ልጅ ይዙታል። በቃ እንደ ልጅ ያምኑታል። እንዲህ በሆነበት ሁኔታ ውስጥ ለቤተሰብ መንገር ጥሩ ነው፣ ያዋጣል። ለምን እሱንም ቁጭ አድርገው calm አድርገው አስተካክለው የነገሩን የትኛው ጋር ነው የተበጠሰው፣ የቱ ጋር ነው የሚሰፋው የሚቀጠለው የሚለውን ነገር እንዲያውቁ ያደርጋቸዋል። በተረፈ ግን ይሄኛው family aggressive ሆኖ ወደዛኛው family ወደዛኛው የሚሄድ ከሆነ ግን አለመንገሩ እጅግ በጣም የተሻለ ነው ለእኔ። አንተ ታውቃለህ የቤተሰብህን ሁኔታ አይደል? ሄጄ እንዲህ እኔ አውቃለሁ። ለምሳሌ እንዲህ ብዬ ለአባቴ ባወራውልና ኦ ኦ ኦ እላለሁ። አባቴ እንዲህ ልረዳው ይችላል። ሄዶ እዚህ ጋር የሆነ ነገር እኔ ካላሰብኩት በላይ ሊያፈጥንብኝ ይችላል። ይሄን ነገር ግን እኔ በምችለው አቅም እፍና አድርጌ እስቲ ከባለቤቴ ጋር ለምናምን እኔ ለነገሩ ነገሮች ይከብዱኛል ብዬ ማላምን ሰው ስለሆንኩ ለእኔ ሰርቶልኝ ሊሆን ይችላል። ገብቷል አይደል? ብዙውን ጊዜ ቤት ውስጥ የተከሰቱ ነገሮችን እየሄድን ወደ ቤት ለመተረክ ከቤተሰባችንም ክፍተት አይሰጠንም። እኛም እያደግን ስንመጣ ውስጣችንን እያየ ነው መጣን። እኔ መጀመሪያ አካባቢ እንዳገባው ለብዙ ጓደኞቼ ብዙ ስልጠናዎች ላይ ማወራዋለሁና ይሄ ትዳር የሚባለው እኛ አስበን የምንገባው መጀመሪያ አንድ ጥያቄ ጠይቀኝ አልፌዋለሁ፣ ትዝ አለኝ። በቃ ትጋባለህ ምናምን በቃ ሁሌ I love you ነው፣ ሁሌ ፍቅር ነው፣ ሁሌ በቃ ጫማ ሲያቀብላት እግሯ ላይ ሲወድቅ አበባ ሲሰጣት፣ ይሄ በቃ የተሳሳተ አመለካከት አለ። መጀመሪያው ነው ትዳር ሲባል። ትዳር ሲባል ምናልባትም አንዳንድ ጥሩ romantic background ያላቸው ሚስቶች ወይም ባሎች ሊኖሩ ይችላሉ። አንዳንዶቹ ደግሞ ያ ነገር በጣም የማይወዱት አሉ። በቃ ማይመቻቸው አሉ። በቃ ዝም ብሎ የወደደኝ ሲወደኝ የምን አበባ የምን ምናምን። ቋንቋ ለቋንቋ መግባባት መቻል አለብን። እና እኔ መጀመሪያ እንዳገባሁ አካባቢ እንግዲህ 20 አመት ማለት የመጀመሪያውን 2 አመት በጣም ነበር የከበደኝ። ይሁን በቃ በእኔ ቤት ምግብ ሰርቼ ምናምን ባለሙያ ነኝ ደግሞ ቅድም ጠይቄ እና ወደ ምግብ ምናምን ከእናቴ ጥሩ ነገር ወስጃለሁ እና ቤት ውስጥ ብዙ ነገር ሰራለሁ። I mean እሷ ጋር አልሰራንም፣ እኛ ግን በጣም observe እናደርጋለን ሲሰራ ቤት ውስጥ። እና ስወጣ ራሴን ችዬ ነው ያየሁት practice ሳደርግና በቃ በእኔ ቤት በጣም ተንከባክቤዋለሁ። ባለቤቴ ጋር ከስራ ቀድሜ እገባለሁ። የሆነ ነገር ሰርቼ በእኛ context በእኔ ባህል ውስጥ ቆንጆ መክሰስ የሚባል ነገር ሰርቼ ስጠብቀው ይመጣና ልክ ገና ያዘጋጁት ምግብ ያይና ግን እናንተ እንትን አታውቁም ብሎ ሌላ ምግብ ይጠራልኛል። ይሄን ምግብ አልወደድኩትም ማለት ነው በሌላ ቋንቋ። እንግዲህ ከምግብ ፍላጎት ጀምሮ አንዳንድ ቀን እስቲ ምን አይነት ሚስት እንደሆን ነው የምትፈልገው፣ አንተ ደግሞ ምን አይነት ባል መሆን እንዳለብህ እነግርሃለሁ ብዬ እስክሪፕቶና ወረቀት ይዤ ቁጭ ስል አንቺ ልጅ ይሄ ወረቀትና እስክሪፕቶ ፍርድ ቤት ይመስልሽ ቁጭ ብትይ ጣይው ወረቀት እሺ።
ስብሰባ አደረግሽ?
ለእኔ ችግር አልነበራቸውም እነዚህ ነገሮች። እኔ በጣም ቁም ነገረኛ ሚስት መሆኔ እኮ ነው። በእኔ ቤት በቃ በደንብ note ይዤ ከዛ ማስተካከላቸው ነገሮችን እኔ ልታረምበት ነው። የእሱ ባህል ደግሞ ይህን welcome አያደርግም። የማናት ፈረንጅ ደግሞ ገና በስክሪፕቶ ቁጭ ብዬ እንዲያረግሽ እንዲያረግሽ እንድልሽ ነው ይለኛል። እሺ ስለዚህ ይሄም አያግባባም። እሺ እሱንም ተዋል። ስትተው ብዙ ነገር ሆነ መተው። መጨረሻ ትዳር የሚባለው ነገር በቃ አብሮ መተኛት፣ ተነስቶ ስራ መሄድ፣ ተመልሶ መምጣት። ታላቅ እህቴ የሆነ ቀን ብጭት ብዬ ደውዬ ምን አረኩሽ አልኳት። ትልቅ እህት አለችኝ። አንቺ ቆይ ትዳር የምትሉት ይሄ ነው አልኳት። ይሄ አሁን በቃ አብሮ መብላት አብሮ መተኛት በቃ አልኳት። በጣም ደነገጠች። ምን ሆንሽ አለችኝ። አይ በጣም ብዙ ነገር መንገር ነበረብሽ ለኔ። እንግዲህ imagine እኔ ፊት ለፊት የነበረች ትልቅ እህት እሷ ናት። 15 ዓመት ምናምን ትበልጠኛለች። ትልቅ ሴት ናት በሰዓቱና በጣም የሳቀችብኝ። ከዛ በኋላ እሷም በቃ መማማሪያ አድርጋ ለብዙ ሰው አይመካን እንዲህ ብላ ትለኛለች። እና ከዛ በኋላ ነው ለካ ትዳር እኛ የምናስበው ነገር አይደል። ስለዚህ ወዲያውኑ ወደ ስራ የገባሁት አንደኛ ራሴንና ትዳሬን ለማዳን ማንበብ ነበረብኝ፣ ሰዎች መጠየቅ ነበረብኝ። በጣም በፍቅር ኖሩ የሚባሉ ሰዎችን እየሄድኩኝ እንዴት ነው የኖራችሁት ይሄን ሁሉ አመት? አንድ ጎረቤት ነበሩ እኛ ያገባሁበት አካባቢ ሁሌ ስቆብኛል። በስነ ስርዓት ሄጄ በቃ ፈልጋችኋለሁ ባልና ሚስትን እንዲህ እንዲህማ ይሆናል ይሉኛል፣ እንዲህም ይሆናል እንዲህም ይሆናል። ስለዚህ እኔ ትዳር normal ነው። አይ አሁን ወደ ኋላ ማጠንጠን ጀመርኩኝ። ስለዚህ እኔ ምንም ስቀብጥ ነው ገብቶሃል። ምናልባት ባለቤቴ እኔን የሚወድበት መንገድ እሱ የሚያምንበትና ያደገበትና የተረዳበትን መንገድ ነው። እኔ መወደድ ማለት በማምንበት መንገድ አይደለም እሱ የሚወደኝ። እኔ በጣም romantic ሰው ወዳለሁ። ያው ሴቶች በብዛት እንደዛ አይደለም። በጣም romantic እና በቃ gift ግዛልኝ፣ እስቲ የሆነ ነገር አድርግልኝ፣ እስቲ የሆነ ነገር surprise አድርገኝ። ወይ surprise ድንቅ የሚያለም እሺ፣ ብጮ ብጮ በጣም ከብዶኝ ነበረ። እኔ የሆነ ነገር ገዝቼለት እመጣለሁ። ከዛ ደግሞ ትጠብቃለህ። የዛኔ ልጅነቱም አለ እንግዲህ የዛሬ 20 ዓመት እድሜን እንዳትጠይቁኝ አይፈቀድም። እና ከዛ እየበሰልኩበት መጣው። የዛኔ ነው መጮህ የጀመርኩት ለሌሎች እህቶች፣ በቃ ዙሪያዬ ላይ ላሉት ትዳር እኮ እኛ የጠበቅነው ምንም ችግር የሌለበት ሳይሆን ኧረ በጣም ዳገት ያለው ቁልቁለት ያለው ውሃ የምትነከርበት ከዛ የምትደርቅበት፣ አየህ የምግብ ፍላጎትህን የነገሮችን አረዳድህን እንኳን ለመረዳዳት ጊዜ አንሰጥም እኛ። እፍፍ ነው፣ የዛኔ ትገናኛለህ፣ ካፌ ሻይ ትጠጣለህ፣ ቡና ትጠጣ፣ አለቀ። በእኛ ደግሞ ያው ሌላ further ነገር የለም። ብዙም ከላይ ከላይ ነገር ነው የምትተዋወቀው። ያው sexual life ምናምን ከኒካህ በኋላ ካገባ በኋላ ነው። እና እሱ ጋር ስትመጣ እሱ ጋርም የሆነ ነገር ታያለህ። ኦ እዛ ጋርም ቦክስ አለ ገብታ እዚህ ጥቢ እዚህ ጥቢ ትመታና ከሁሉም እያገገምክ በዛ ውስጥ ታድጋለህ። እኔ ገባኝ ይሄ ነው። እና
ስለዚህ ቀድመን ይሄ የምንገምታቸው፣ dream የምናደርጋቸው፣ የምናልማቸው፣ ይሄ የ honeymoon የበዛባቸው ነገሮች ትዳር ውስጥ ሲገባ እነዛን ነገሮች በቀጥታ ላናገኛቸው እንችላለን እና ለዛም ነገር መዘጋጀት አለባቸው ጥንዶች እያልሽ ነውና ብዙ ጠቃሚ ነገሮችን ነው እያወራን ያለ ነው። ተመልሰን እንመጣለን። አድማጮቻችን፣ እንደው ስለ ልጆች አስተዳደግ እንድትነግሪኝ፣ እናንተ ቤት እንዴት ነው ልጆች የሚያድጉት? አምስት ልጆች አሉ። እንዴት ነው ልጆች እያደጉ ያሉበት መንገድ? ብዙ ጊዜ በትዳር መካከል ልጆች ይወለዳሉ። ልጆች ሲወለዱ ትኩረት ልጅ ይስባልና ባልና ሚስት የመረሳሳት ነገር አለ። ባል ለቤቱ ሁለተኛ ልጅ ነው የሚሆነው እና ቅድሚያም ለማን ነው መሰጠት ያለበት? ልጆች ይወለዳሉ። ልጆች ከመወለዳቸው በፊት የነበረው ይሄ የባልና የሚስት ቅርርብ፣ የመተሳሰቡ፣ አንዳንድ ነገሮች እየቀዘቀዙ ይመጣሉ ብዙ ጊዜ ልጆች ሲወለዱና ሚስቶችም እናቶችም ለልጅ በጣም የማድላት ነገርና ባልን የመርሳት ነገር ብዙ ቅሬታዎች ይመጣሉ። እኛም ቢሮ ልጆች እንዴት ነው ማደግ ያለባቸው? የልጆች አስተዳደግ ምን መምሰል አለበት ቤት ውስጥ? እናንተ እንዴት ነው እያሳደጋችሁ ያላችሁት?
ወይም የኔ እንግዲህ ምናልባት አጋጣሚዎቹ የልጆቼ በእድሜ መራራቅ በጣም ጠቅሞኝም ሊሆን ይችላል። ግን balance ሁሌ ማድረግ ይቻላል። ለማን ነው ቅድሚያ የሚሰጠው? ትክክለኛ ጥያቄ ነው ብዬ ስለማልገምት አልመልሰው። ለባልና ለልጅ ለማን ነው ቅድሚያ የሚሰጠው? ትንሽ መታየት ይፈልጋል ጥያቄው። ግን ምንድነው፣ እናት እናት ስትሆን እናት ነው የምትሆነው። ያ ማለት ግን እናትነት 100% ሊወስድባት አይገባም። ለራሷም እኮ ጊዜ ያስፈልጋታል፣ ለባሏ ብቻ አይደለም። ለሌሎችስ፣ ለቤተሰቧ፣ አጠቃላይ ይሄ balance የማድረግ ነገር አንዱ እንግዲህ ሰዓታችንን እንዴት balance እንደምናደርግ ነው ከምንሰጣቸው እንትኖች። Career የውጭ ስራ፣ በተለይ ውጭ የሚውሉ እናቶች ቤት አካባቢ እንዴት ነው absent ቀሪ የማይሆኑት፣ ከልጆቻቸው ህይወት ውስጥ እንዴት ነው የማይሰረዙት፣ እንዴት ነው መግባት የሚችሉት፣ involve የሚያደርጉት? ሌላ አባቶች ደግሞ እናቶች ልጆቻቸውን በሚንከባከቡበት ሰዓት part ነው መሆን ያለባቸው፣ አጋር ነው መሆን ያለባቸው። ምናልባትም እኮ አባት ብዙ percent ከልጁ ጋር አሁን አሁን እንኳን ጥሩ የተሻለ ነገር አለ። በጣም የቅርብ ጓደኛ መሆን መቻል አለበት። ቅድም መጀመሪያ ላይ እንዳልኩት ለወንድ ልጆቻችን አባትነትን የሚያስተምረው፣ ባልነትን የሚቀርጸው አባት ነው እንጂ ሴት የፈለገ ጎበዝ ብትሆን እንዴት ጠንካራ እናት እንደምትሆን ነው እንጂ የምታስተምረው እንዴት ጠንካራ አባት መሆን እንደምችል አታስተምረው። የሁለቱንም role ም መጫወት አትችልም። ስለዚህ ልጅ ማሳደግ ሲጀምር የእናት ስራ ነው ተብሎ ምናልባት ማጥባት ነው mainly የእናት ስራ፣ ባል መስራት የማይችለው ማለት ነው። እኛ የልጆቻችን ምግብ እኛ ሰውነት ውስጥ እንዲቀመጥ ስለተፈቀደ ከእኛ ሰውነት ውስጥ ይወጣል፣ ይጠጣሉ። ከዛ በኋላ አሁን ይሄ የምታስተዋውቁትን ፓምፐርስ ስንት አባት ማሰር ይችላል? ፈተና መስጠት አለብን። ገብቷል አይደል እንዴ? አንድም ሴትን እኮ በህይወቷ ውስጥ በጣም ቅብዥርዥር እንድትል የሚያደርጋት በተለይ ማርገዙ፣ መውለዱ፣ ከዛ በኋላ ልጅ ማሳደጉ ብዙ ነገሮች አሉባት። እንትኗን ባህሪዋን የሚቀይሩ፣ የሚያነጫንጩ ብዙ ትልልቅ ባሎች ካለውጦች ውስጥ ገብታ ነው ልጅ የሚመጣው። እና በዚህ ሰዓት ባሎች ሊታገሱ፣ ሊያዳምጡ፣ ሊያግዙ ይገባል። ያ ከሆነ ባል ሰዓት አጣው ብሎ claim የሚያቀርብበት ወይም የሚከስበትን ሰዓት እናሳጥረዋለን። ሚስቶች ደግሞ ሙሉ ለሙሉ እናት ብቻ መሆን ደግሞ አይፈቀድላቸው። ሁሉም ጋር መሆን፣ እናቷ ልጇ ጋር መሆን፣ ባሏ ጋር መሆን፣ ሌሎች ልጆቻቸው ጋር መሆን። አሁን በጣም እየሳትን ያለ ነው። ከላይ ትልልቅ ልጆች ናቸው ተብሎ በጣም ትኩረታችን ወደ ትንንሾቹ ሲሆን አሁን ትምህርት ቤት በጣም በቀላሉ identify እናደርጋለን። አንዱ ከምናስተምረው ትምህርት ይሄ ነው። አዲስ ልጅ ሲመጣ society ው ምን አይነት አቋም ነው፣ የኛ ባህልም ሆኖብን በቃ አሁን ማሚ አትፈልግህም፣ አዲስ ልጅ አግኝታለች ይባላል። ልጁ እየተቀለደ መሆኑን የሚያውቀው ነገር የለም። ይሄ ሆዷ ውስጥ ያለው እየመጣላቸው ያለ የዛ ቤት አንድ ቆንጆ ተጨማሪ አበባ ንብረት መሆኑን ማስተማር፣ ማዘጋጀት በስነ ልቦና ልጆቹን ስታጠባው እሱን ለምን እንደምታጠባው፣ ይሄኛውን ለምን እንደማታጠባው፣ ምናልባት በዛ ሰዓት አባት ገላውን በማጠብ accommodate የማድረግ፣ ያለ መተው፣ ያለ ውጪ ላይ ያለ መልቀቅ። ለምን already አዲስ ሰው መጥቷል፣ አትፈልግህም፣ ይሄኛው baby ቆንጆ ነው ምናምን ይባላል በተለምዶ እናት ስትወልድ፣ እኛም እንለዋለን።
ይህንን ስናደርግ ልጆቹ ላይ የሚፈጠረውን ተጽዕኖ አብረን እያሰብን መሆን መቻል አለበት። ስለዚህ ባልም ሌላ ልጅም ሌሎች የማህበረሰቡ አባላትም መውለድ ማለት በውጭው ዓለም እኮ የሚወልዱ እናቶች ትልልቅ መጽሐፍ የሚጽፉበት አጋጣሚ እኮ ነው። እንዴት ሰዓት ይበቃቸዋል? እነሱ ከቻሉት እኛ ለምን ያቅተናል? አንዱም የኔ ጩኸት ሴቶች ከትልልቅ ሴቶች ሞዴላቸውን መውሰድ መቻል አለባቸው። ገብቶሃል? ምንድናት ያቺ የውጭ ሴት መጽሐፍ ሶስት መጽሐፌን አራት መጽሐፌን አንዲት ራሽያዊ የሆነ አገር ላይ አግኝቻት gynecologist ናት፣ ስድስት ልጆች አሏት። በጣም የገረመኝ ነገር አራት መጽሐፍ የጻፍኩት ወልጄ በተኛሁበት ነው አለች። እሷ ከየት አገኘች ሰዓት? አላማ ነው፣ ውስጥ ነው። ገባ አይደል? ወልዶ መተኛት የሆነ የማነስ አይደለም። ወልዶ መተኛት አንድ ስራ ነው፣ በቃ ይሰራል ብቻውን። ከዛ ቤቱም ልጆቹም እንደዚህ እንደዚህ እየተባለ እንግዲህ እነ ባል ደግሞ ስራ የለንም ገላገለችን እንዳይሉ እነሱንም አልለቀም።
እና አብዲ አብዲ ጥያቄዎች ብዙ ጥያቄዎች አሉት፣ ሰዓትም እየሄደ ነው።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።